ዛሬ በጠዋቱ ጉድ ጉድ እያልኩ ነው። ኑሮን እንግዲህ ሀብዬ ጀምሬያለሁ መሰለኝ እና እንግዲህ አብርሽ የለም፣ በጠዋቱ ሱቅ ወጥቷል እንጀራ ሊገዛ እና እኔ እንግዲህ ቤት እያስተካከልኩኝ ነበረ እና ደግሞ አሁን ቁርስ ልሰራ ነው።
ሩታም ባለሙያ ናት። የምን ባለሙያ ብትሉ የሽሮና የቲማቲም 2 ቀን ሙሉ የበላሁት ሽሮ ነው።
ስንት ነገር ተቀየረ በሕይወቴ፣ በእውነተኛው ባንቺ ፍቅር በመርካቴ፣ እድሜ ላንቺ አንድ ያመንኩት እውነት አለ። ለካ ባለም ሁሉም ያምራል ፍቅር ካለ። ለኔ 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 አንቺ ነሽ ለኔ ፈጣሪ ሸለመኝ ድቶኝ ከጎኔ፣ ሌላ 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 ይቅርብኝ ሌላ፣ መታሰቢያ ሆን ላንቺ እኔ ገላ።
ቀመጣል እንዳደራ።
ሰው ደግም ሰራ ክፉም ሰራ
ሁሉም የእጁን ያገኘዋል።
ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከቆረሱ ከቶ አያሳንሱ፣ ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው አይለግስ፣ ቢተርፈው አይለግስ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ በድጋሚ መተንላችኋል። ዛሬ በጠዋቱ ጉድ ጉድ እያልኩ ነው። ኑሮን እንግዲህ ሀብዬ ጀምሬያለሁ መሰለኝ እና እንግዲህ አብርሽ የለም፣ በጠዋቱ ሱቅ ወጥቷል እንጀራ ሊገዛ እና እኔ እንግዲህ ቤት እያስተካከልኩኝ ነበረ እና ደግሞ አሁን ቁርስ ልሰራ ነው። ጥሩ ጊዜ ጥሩ ቆይታ እናሳልፋለን ብዬ አስባለሁኝ። እናንተም እንግዲህ ጥሩ ቆይታ ታደርጋላችሁ ብዬ አስባለሁ። ትወዱታላችሁ ደግሞ አልጠራጠርም። እና ሽሮ ከመስራት ጀምሬያለሁ። አሁን ደግሞ ያው ትንሽ ቲማቲም ነገር ይወዳል እሱ፣ ቲማቲም እሰራለሁኝ ማለት ነው። እና አብረን እንስራ አይደለ? እስቲ አግዙኝ። ያው ሽሮዬን ጀምሬያለሁኝ ላሳያችሁ። ጠዋቱ ቆንጆ ሽሮ ከመስራት ጀምሬያለሁ ማለት ነው። እና አሪፍ ሽሮ ያው ትክ ትክ እያለችልኝ ነው። እና ያው እሱ ቲማቲም ይወዳል። አሁን ቲማቲሙን አብረን እንሰራለን ማለት ነው። ውድ ቤተሰቦች ይህን ቪዲዮ ስትጀምሩ like በማድረግ ጀምሩ፣ share እያረጋችሁ ይህን ቪዲዮ ያው ለብዙ ሰዎች እንዲደርስ አድርጉልን። ያው subscribe ያላረጋችሁ ደግሞ ቤተሰቡን ተቀላቀሉን እላችኋለሁኝ። ትወዱታላችሁ ደግሞ አልጠራጠርም። ልጁ ጠፍቶ እንዳይሆን ግን አብርሽ ምስኪን የኔ ውድ ሰፈሩ ብዙ አያውቀውም እና ያው ለሰፈሩም አዲስ ስለሆንን እንጀራ ፍለጋ እየተንከራተተ ነው ምስኪን። እኔን የምር ግን እያሳዘነኝ ነው። አሁን አሁንስ ጠዋት ጠዋት በቃ እሱ ነው ዛሬ ለሁለተኛ ጊዜ ነው ተነስቶ እንጀራ ሲፈልግ፣ ነገ ተነስተሽ ሂጂ ራስሽ ፈልጊ እንዳይለኝ በዚህ አጋጣሚና ያው ትንሽ እንትን ይላል ያስቸግራል። ሰፈሩንም ያው ስለማናውቀው አዲስ ስለሆነ ለሰፈሩ እስክንለምደው ድረስ እንግዲህ ትንሽ እንቸገራለን ማለት ነው። እንግዲህ መውጫና መግቢያው ጠፍቶት እየተንከራተተ እንዳይሆን ምስኪን የኔ ውድ የምር አሳዘነኝ አሁንስ። እና ወደ ቤተሰቦቼ ሚዲያ ላይ ማለት ዩቲዩብ ላይ ምናምን ቲክቶክ ላይ የሚያውቁን ሰዎች መንገድ ላይ ያገኙን በቃ ምን ቀልድ ነው የሚመስላችሁ። የምር እዚህ ስንመጣ እና እዚህ ሲያዩን ቪዲዮ ልንሰራ ወይ ልንዝናና ምናምን የመጣን እየመሰላቸው በቃ እንዴት ናችሁ ደህና ናችሁ ወይ እንዴት በቃ ለመዝናናት ነው ወይ የመጣችሁት ምናምን ይሉናል። ሱቅም ጉሊትም የሆነ እቃም ለመግዛት ስንወጣ ያው ቪዲዮ ላይ የሚያውቁን ሰዎች እንዴት ናችሁ ደህና ናችሁ ወይ ምናምን እያሉ ያው እዚህ ስንመጣ እዚህ ሲያዩን ያለንበት እንትን እውነት እየመሰላችሁ አይደለም፣ ወይም ደግሞ ልንዝናና ወይ ለቪዲዮ ምናምን የመጣን ነው እየመሰላችሁ ያለውና ምክንያቱም መጀመሪያ የነበርንበትንና ያለንበትን ህይወት ሲያስተያዩ በቃ ምን ቀልድ እየመሰላቸው ነው። ነገር ግን እንደሱ ሆኖ ሳይሆን ያው ነገሮች እስኪስተካከሉ ድረስ ነው እዚህ የምንቆየው ማለት ነውና አብርሽም እዚህ ሲመጣ ማለት በቃ መንገድ ላይ ምናምን ደስተኛ አይደለም፣ እየተሳቀቀ ነው እሱም በእኔ ምክንያት። ምክንያቱም እሱ ሳይፈልግ ነው ወደዚህ ይዤው የመጣሁትኝ፣ አስገድጄው ነው ማለት። ያው ነገሮች ቡታጅራ ከሄድን ያው ጥሩ ነገር እንደማይፈጠር ስለማቅ እኔ ያው ነገሮችን ትንሽ እስከምናስተካክልና ነገሮች እስከሚረጋጉ ድረስ ነው ወደዚህ እንድንመጣ ያስገደድኩት። ያው እሱም ብዙም ደስተኛ አይደለም ወደዚህ በመምጣታችን ማለት ነውና ያው እኔም ደስተኛ ሆኜ ወይ ፈልጌው ምናምን ሳይሆን ነገሮችን ለማስተካከልና ትንሽም ቢሆን አእምሯችንን ለማሳረፍ ብዬ እንጂ ያው ነገሮች ሲስተካከሉ መሄዳችን አይቀርም። በእርግጥ አብርሽ ግን ቀረ። ዝናብም እየመጣ ነው መሰለኝ። ወይኔ ጉዴ፣ ዝናብ ጉድ እንዳያደርገው በስብሶ እንዳይገባ ፈራሁ አሁንስ። እና እንግዲህ እስቲ በቃ እኛ ምግባችንን እየሰራን እንጠብቀው አይደለም።
ይቀመጣል እንዳደራ።
ሰው ደግም ሰራ ክፉም ሰራ
ሁሉም የእጁን ያገኘዋል።
ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ለራስ ከቆረሱ ከቶ አያሳንሱ፣ ቢሆንም ተረቱ ልማዳዊ ቅርሱ ሰው የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው አይለግስ፣ ቢተርፈው አይለግስ። ምግባሩ ነው መመዘኛው የሰው ልጅ መዳኛው። አሄ ምኞትማ መቼ ያልቃል፣ በቃኝ ሳይሉ መቼ ያበቃል።
የሰጠውን በምስጋና ተቀብሎ መኖር ደህና።
ደረሰ። ቶሎ መጣክ ማለት ዝናብ ሳይደርስብህ።
እንጀራ ፍለጋ ማለት ነው ቤተሰብ፣ ያልሄድኩበት ቦታ የለም።
ምስኪን እኔን እንደ ትናንትናው ዞርክ ብዙ።
በጠዋት እንደኛ ሀገር መስሎኛል። እኛ ሀገር እንኳን ማለት ነው በጠዋት እንጀራ አይጠፋም። እዚህ ሀገር ግን በቃ አልደረሰም አልደረሰም ነው የሚሉትና የትናንትና ከገዛንበት አለ አይደለ በላይኛው መንገድ በረጅሙ ማለት ነው እዛ ድረስ ሄጄ ነው የገዛሁት።
ተንከራተተ በጠዋት በጠዋቱ ሳይበላ በባዶ ሆዱ።
እርቦኛል። የሁሉ ጉድ የምታመጣው ራሷ ናት። የምር ውጭ እንብላ ብያታለሁ። ውጭ ለምን አንበላም? ቆይ ከዚህ ሁሉ ለምን
ኢኮኖሚ ይቃወስብን።
ኧረ ቤተሰብ እንዲህ ሙድ እየተያዘብኝ ልኖር ነው በቃ። ኧረ በፈጠረሽ ሩታ የምር ውጭ እንብላ፣ የምር ውጭ እንብላ።
ኢኮኖሚ አታቃውስ። አይደለም። አይ በዚህ አይነት ሰነፍ ልትሆንብኝ ነው ማለት ነው።
ምን አይ አይደለም፣ እኮ ችግር የለውም።
አይ መልመድ አለብህ።
ትክክለኛ ኑሮ ስንጀምር ከተወዛገበው ኑሮ ስንወጣ ችግር የለውም። ቤት ውስጥ ብንበላ። አሁን ግን ኧረ በስመ አብ
የሚባል ነገር የለም። ይሄ በቃ ከትንሽ ነው የምትማረው አይደል?
እሺ።
ስለዚህ በቃ መልመድ አለብህ።
Okay፣ እያስተማርሽኝ ነው
መሆኑ ነው።
ኧረ እሺ ቁርስ ማቅረቢው ግን የምር እየከበደኝ ነው። እኔ ውጭ ብንበላ ደስ ይለኛል። አንደኛ የሆነ ነገር ፍለጋ በወጣው ቁጥር ቤተሰቦች የሚያውቁኝ ሰዎች እንዳለ ፍጥጥ ብለው እያዩኝ በቃ
የምር ዛሬም ምስኪን።
ዛሬ ራሱ እዛ አሁን እንጀራ የገዛሁበት ቤት ማለት ነው ምን ልትሰራ መጥተህ ነው ምናምን ነገር አለችኝ ማለት ነው።
ተበላ።
ስለዚህ ማለት ነው ቤተሰብ ውጭ ከዚህ በኋላ ውጭ ነው የምንበላው፣ አይሰራም ቤት ውስጥ ያስማማናል።
እኛ እኮ አይ ይሰራል፣ ይሰራል። በዚህ ሀሳብ አልስማማም። ባይሆን ቶሎ እንትን ላስታጥበህ።
ቱ እደጊ እደጊ ተመንደጊ።
ወዴት? በቁመት
ወደ ላይም ወደ ጎንም።
እሺ።
አይ የምር ከባድ ነው ግን ኑሮ በዚህ ሀገር ቤት ውስጥ ምግብ እየተሰራ እኔ ይከብዳል። አይሆንም
እንዴ?
ማነው ቆይ ቤት ውስጥ እየተሰራ ይከብዳል ያለክ?
በቃ ይከብዳል።
እንደውም።